ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት ደግሞ በጣም ቆንጆ የሆነ ክትፎም አይደለም ወላንዶ የሚባል የምግብ አይነት ነው። በጣም ትወዱታላችሁ። እንደ ከከትፎ ቃናው ወጣ ያለ ግን በጣም የሚጣፍጥ ቆንጆ የምግብ አይነት ነው እና ዛሬ እሱን ነው የምንሰራው። እንደዚህ አጣፍጠን አሳምረን ዛሬ እንሰራለን። እንግዲህ ለመጀመሪያ ጊዜ ደግሞ ወደ እኔ ቻናል የመጣችሁ ደግሞ subscribe፣ like እያራካችሁ ቻናሌን ደግፉልኝ። ሁልጊዜ የምታበረታቱኝም YouTuber ቤተሰቦቼንም ደግሞ እጅግ አድርጌ ከልቤ ነው የማመሰግነው። ሁሌ እየደገፋችሁኝ ስለሆነ ስለምታበረታቱኝ በጣም አመሰግናለሁ። ዛሬ ቆንጆ የሆነ እንደዚህ ወላንዶ የሚባል በጣም የሚጣፍጥ ሰርተን ቀምሰነው ወደነው ደግሞ ለእናንተ እስቲ ላሳያችሁ ብዬ ነው ዛሬ ይዤ የመጣሁት። በጣም ቆንጆ የምግብ አይነት ነው። እንደዚህ አድርገን አሳምረን ዛሬ ቆንጆ አድርገን እንሰራለን። ይኸው እንደዚህ አድርገን ያው በነጭ ሽንኩርት በቃሪያ ነው የምናሳምረው። እንግዲህ እንደዚህ አድርገን በጣም ነው የሚጣፍጠው። ከዚህ በፊትም እንደዚሁ ነጭ አዝሙድ ተጠቅሜ ቆንጆ ምግብ ሰርቼ ነበረ። ብላ ብሎ የሚባል ምግብ ከቅንጬ ጋር አድርገን በጣም የሚጣፍጥ፣ እሱንም እስቲ ገብታችሁ እዩት፣ በጣም ትወዱታላችሁ። ይኸው እንደዚህ አሳምረን አጊጠን ዛሬ እሱን ነው እንግዲህ የምንሰራው። ይኸው እንደዚህ አሳምሬዋለሁና በጣም ቆንጆ ምግብ ነው። እንደዚህ አድርጋችሁ እናንተም እንድትሰሩ ዛሬ ደግሞ እሱን አብረን እንሰራለን። ወደ ስራው እንለፍ። እዚህ ጋር አሁን የአንድ ቆጮ የሚጋገርበት ያህል መጠን ቆጮ አለኝ። እሱን አሁን እንደዚህ ፍርፍር አደርገዋለሁ መጀመሪያ። አሁን እሱ ላይ የተወሰነ ኮረሪማ አደርግበታለሁ። ከዚህ በፊትም ጋግሬያለሁ፣ ግን የተወሰነውን ያክል ደግሞ አሁን ላይ እንትን ለምትሉኝ ሰዎች እንዳሳያችሁ ብዬ ነው። የተወሰነ ጨው አደርጋለሁ። በቃ ሁለቱን ብቻ ነው አሁን የማደርገው። ከዛ ትንሽ ውሃ አድርጌ የመጀመሪያውን ቡኮ አቦከዋለሁ። ይኸው እንደዚህ አድርጌ በደንብ አድርጌ አላውሼዋለሁ። አሁን ይሄንን ሁለት ቦታ ከፍለዋለሁ። ቀይና ነጭ ስለሆነ ላረግ የፈለግኩት ሁለት ቦታ ከፍለውና አሁን እዚህ ጋር አንዱን አነሳዋለሁ በነጭ ስለሆነ እንትን የምለው ይሄኛውን አነሳውና እዚህኛው ላይ በርበሬ እንጨምርበታለን። እና ይሄን በርበሬውን ቆንጆ አድርጌ ደግሞ እንዲዋሃድ አድርጌ እንደዚህ እሽት አድርጌ ይኸው እንደዚህ እሽት አድርጌ አንድ አይነት color ሰጥቼዋለሁ። አሁን እንጋግረዋለን፣ እንጠፈጥፈዋለን። አሁን እዚህ ጋር ላረግ የፈለግኩት ቀዩን ከስር ላረግ ነው የፈለግኩት። ከዚህ በፊት ሌላ አይነት ማገጋገር ጋግሬ ያውቃለሁ። እንዲሁም ደግሞ ነጩ ደግሞ እዚህ ጋር አለ። ነጩን ደግሞ ከላይ እናደርገዋለን ማለት ነው። ከዛ በኋላ በኋላ ስንቆርስ የሚሰጠን ነገር ነው አሁን ያስፈለገኝ ማለት ነው። ስለዚህ አሁን ሁለቱንም አንድ ላይ እያደረግን እንጠፈጥፈዋለን። ነጩንም ቀዩንም እንዲህ እያደረጋችሁ ብዙ ጊዜ መሀል ላይ ነው መሄድ ያለብን። ታቹም ጫፍ ጫፉን ብቻ ከሄድንበት ጥሩ አይመጣም።
ከመሀልም እኩል እየሄድንበት ይሄው እንደዚህ እያደረግን እኩል ቀይና ነጩን እንጠፈጥፈዋለን ማለት ነው። ይሄው እንደዚህ አድርጌ ቆንጆ አድርጌ ጠፍጥፌዋለሁ። አሁን ወደ መጋገሪያው ቦታ ወደ ምጣዱ ጋር ወስጄ ደግሞ ስጋግር አሳያችኋለሁ። ይሄው አሁን ተመልካቾቼ ምጣዱን አስምቻለሁ። ያው እሱ ላይ አሁን ቆጯችንን አድርጌያለሁ። አሁን ሌላ ጊዜም ያው አሳይቻችኋለሁ። እዚህ ላይ ውሃ ነው የምናደርገው። አሁን እንደዚህ ትንሽ ውሃ እናደርጋለን። ከዛ በቃ ኮባ ሸፍነን መጋገር ነው። አሁን በቃ ከድነነው አብስየው እመለሳለሁ። አሁን ይኸው ደርሷል። አሁን እዚህ ላይ ውሃ አርከፍክፈንበት እንደገና ኮባውን መልሰን እዚህ ጋር አሁን ውሃ እናርከፈክፍበታለን ነጭ እንዳይሆንብን ማለት ነው። እና ኮባውን መልሼበት በቃ ይሄንን ላሳያችሁ ብዬ ነው። አሁን ኮባውን መልሼ ገለባብጬ እመለሳለሁ። እዚህ ጋር አሁን ለወላንዷችን የሚያስፈልገን የተወሰነ የተከተፈ የተፈጨ ስጋ አለኝ። እዚህ ጋር ቃሪያ፣ ነጭ ሽንኩርት እንዲሁም ሚጥሚጣ፣ ነጭ አዝሙድና ጥቁር አዝሙድ አለኝ። እንዲሁም ደግሞ ቅቤ አድርገን ነው የምንጠቀመው። ያው ጨው የማይቀር ስለሆነ ጨው እንጨምራለን። አሁን ቃሪያውን እንደዚህ ቆራርጠዋለሁ። ይሄንን የምግብ አይነት ኢቢኤስ ላይ ቆይቷል እንጂ ኢቢኤስ ላይ ነው ያየሁት እኔም። ይኸው እንደዚህ እንደዚህ ያው ቃሪያው መልክ መስጫ ነው እንጂ ማጌጫ ነው። ግን ቆንጆ አይነት የምግብ አይነት ነው። ለለውጥ የሚሆን ጣዕሙ ከክትፎ ለየት ብሎ ስለሚል ጣዕሙን ትወዱታላችሁ። በጣም ቆንጆ ነው። ቃሪያውን በእንደዚህ ቆራርጨዋለሁ። እንዲሁም ደግሞ የተወሰነ ነጭ ሽንኩርት እናደቃለን። እዚህ ጋር አሁን ይሄ እንደዚህ ነጭ ሽንኩርት እንደዚህ አድርገን ወትሮ ከምናለማው ትንሽ ብዙም ያልደቀቀ ማለት ነው፣ በጣም ያላመ እንደዚህ ነው የምናደርገው። ይኸው እንደዚህ ነው የምናደርገው። ለእኔ አሁን አንድ ሶስት ነጭ ሽንኩርት እንደዚህ ከተጠቀምኩኝ ይበቃኛል። በቃ እኔ አሁን ነጭ ሽንኩርት ሶስቱን እችን ካደረግኩበት ለውስጥ ለሚከተተው በቂው ነው። ይኸው ነጭ ሽንኩርቴን አድርጌያለሁ። አሁን ስራችንን እንሰራለን ማለት ነው። አሁን እዚህ ጋር የምንሰራበትን መጥበሻ ጥጃለሁ። እሱ ላይ የተወሰነ ያቀለጥኩት ቅቤ አለ። ቅቤውን ጨምራለሁ። በኋላ ያው እንጨምራለን። አሁን አነሳ አድርጌ ነው የጨመርኩት። እዚህ ጋር አሁን የተወሰነ ነጭ አዝሙድ አደርግበታለሁ። እንዲሁም ደግሞ እዚህ ጋር ጥቁር አዝሙድ አለኝ። ጥቁር አዝሙድም እንዲሁም ጨምርበታለሁ። ሚጥሚጣ፣ ያው ሚጥሚጣ አነስ ባይለው ቆንጆ ነው እና ጨው አረግበታለሁ፣ የተወሰነ ጨው። አሁን ነጭ ሽንኩርቱንም እጨምረዋለሁ። አሁን እነዚህን አንድ ላይ እንደዚህ እንለውሳቸዋለን በቅቤው ማለት ነው። አሁን ቅቤው የጋለ ስለሆነ ስጋውን ነው ቀጥታ የምጨምረው። እንዳይበስልብኝ ቶሎ ቶሎ እያልኩ አማስለዋለሁ። ይኸው እንደዚህ ቆንጆ አድርገን መለወስ አለብን። ሲለወስ ነው ቆንጆ የሚሆነውና ሁሉም አንድ አይነት ጣዕም የሚኖረው ማለት ነው። ያነሰን ነገር ካለ ከላይ መጨመር እንችላለን። የተወሰነ እኔ ቅቤ ጨምርበታለሁ። ይኸው እንደዚህ ቆንጆ ሆኖ ተዋህዷል። ልስልስም ያለ ነው እና ቅቤውም ይሄን ያህል አሁን በቂው ነው። አሁን የምናደርግበት እቃ ላይ አድርጌ ደግሞ ይዤ እመለሳለሁ። ይኸው ተመልካቾቼ የዛሬው የሆላንዱ ምግባችን እንደዚህ በጣም ቆንጆ ሆኖ ደርሷል። ቆጯችንም በጣም በሚያምር ሁኔታ ይኸውላችሁ እንደዚህ ቆንጆ ሆኖ ደርሷል። በጣም ነው የሚያምረው እና እንደዚህ አድርጋችሁ ደግሞ እናንተም ጋግሩና ተመገቡ እላለሁ። በጣም ወድጀዋለሁ። እኔም ራሴ ያው አንዳንድ ቀን ለለውጥ ስንሰራው ጥሩ ነው። ያው ስትቆርሱትም እንደዚሁ ሁለት አይነት ሆኖ ነው የሚታየው እና ስንበላ ያው ከእሱ አንስተን በክትፏችን በቆጯችን አድርገን ያው የክትፎ ቃና ስላለው ብዙ ጊዜ የለመድነው ክትፎ ነውና እንደዚህ አድርገን ደግሞ ብንመገበው በጣም ቆንጆ ነው። ይኸው እንደዚህ በጣም ቆንጆ ነው፣ ይጣፍጣልና እንደዚህ አድርጋችሁ ደግሞ እናንተም ሰርታችሁ ተመገቡ። እስካሁን ደግሞ ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው የማመሰግነው። በሚቀጥለው ደግሞ በሌላ ስራ ደግሞ እንገናኛለን። ሰላም ሁኑልኝ። ቻው።